ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባ ላይ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ማብራሪያና ምላሽ ሰጥተዋል። ማብራሪያ ከተሰጠባቸው ጉዳዮች መካከልም ግብርና፣ ቱሪዝም፣ ማዕድን፣ ሰላም፣ ጸጥታና የተለያዩ ጉዳዮች ይገኙባቸዋል። ግብርናን በተመለከተም ባለፉት ዓመታት 27 ሚሊዮን ዜጎች በሴፍትኔት initiative በተረጂነት ማዕቀፍ ውስጥ እንደነበሩ ያስታወሱት ጠቅላይ ሚኒስትሩ በዘርፉ በተሰራው ስራ ዘንድሮ 23 ሚሊዮን ዜጎች ከሴፍትኔት ተረጂነት ነጻ ወጥተዋል ብለዋል።
ባለፉት ጥቂት ዓመታት ኢትዮጵያ ውስጥ 27 ሚሊዮን ገደማ ሰዎች በ safety net የታቀፉ ተረጂዎች ነበሩ። እነዚህን ተረጂዎች ደረጃ በደረጃ ከ safety net ነፃ ማውጣት አለብን የሚል ስራ በግብርና sub sector ውስጥ እንደ ዋና ቁልፍ ጉዳይ ተይዞ ሲሰራ ቆይቷል። ዘንድሮ 23 ሚሊዮን ኢትዮጵያውያን ከ safety net ተረጂነት ነፃ ወጥተዋል። ይህ የማንሰራራት ትልቁ ማሳያ፣ የእናንተ አመራር ትልቁ ማሳያ፣ ኢትዮጵያ ከጥገኝነት የሚገላግላት ትልቁ ማሳያ ስለሆነ ሁላችንም ኩራት ሊሰማን ይገባል። ባለፈው ዓመት ብዙ ጨምረናል ብለን 26 ሚሊዮን ሄክታር መሬት ታርሶ ነበር። በዚህኛው ዓመት ግን 31.8 ሚሊዮን ሄክታር መሬት ማረስ ተችሏል። 5.8 ሚሊዮን ሄክታር ተጨማሪ ቦታ አርሰናል ማለት ነው። በዚህ ምን አገኘን ከምርት አንጻር የተባለ እንደሆነ ባለፈው ዓመት በጥቅሉ 1.2 ቢሊዮን ኩንታል ምርት ነው ኢትዮጵያ የሰበሰበችው። ዓመቱን ሙሉ በሁሉም አይነት የሰብል ምርቶች 1.2 ቢሊዮን ኩንታል ነበር የተሰበሰበው። ዘንድሮ ግን 300 ሚሊዮን ኩንታል ጨምሮ 1.5 ቢሊዮን ኩንታል መሰብሰብ ተችሏል። 24.7% ከአምና ዘንድሮ እድገት አለ።
የማዕድን ዘርፉ እድገት እያሳየ ነው ያሉት ጠቅላይ ሚኒስትሩ በዘንድሮ ዓመት 37 ቶን ወርቅ ለውጭ ገበያ መቅረቡን አንስተው ኢትዮጵያ በቅርቡ ለመጀመሪያ ጊዜ የጋዝ ምርቷን ለገበያ እንደምታውልና የአፈር ማዳበሪያ ፋብሪካ ግንባታ እንደምትጀምርም ይፋ አድርገዋል።
ወርቅ ባለፈው ዓመት 4 ቶን ነው ኤክስፖርት ያደረግነው። በዚህ ዓመት 37 ቶን ነው ኤክስፖርት ያደረግነው። 300 ሚሊዮን ዶላር ኤክስፖርት አምና አድርገን 3.5 ቢሊዮን ዶላር ኤክስፖርት ዘንድሮ አድርገናል። ይሄ ትኩረት ያመጣው ውጤት ነው። ብዝሃ ዘርፍ ባንል ኖሮ በየትኛውም መስፈርት ኢትዮጵያ ውስጥ ማዕድን በዚህ መንግስት የተሰጠውን ትኩረት አግኝቶ ተሰርቶ አያውቅም። ውጤቱም ይናገራል። ሁለተኛው ጋዝ ነው። ጋዝ በንጉሱ ዘመን፣ በደርግ ዘመን፣ በኢህአዴግ ዘመን ሙከራዎች ነበሩ። ለማውጣት ሙከራዎች፣ ንግግሮች፣ agreement ኦች ነበሩ። ከለውጥ በኋላም ጋዝ ለማምረት ፋብሪካዎች የ private sector ፋብሪካ ለመትከል መጥተው ተፈራርመው ስራ መጀመራቸው ይታወሳል። ኢትዮጵያ ውስጥ በጋዝና አካባቢ ላይ ያሉ የ private sector እስከ ቅርብ ጊዜ ድረስ የነበራቸው approach መጥቶ license መውሰድና በዚያ license ብር መፈለግ ነው። License ኡን ይይዙታል፣ ብር የላቸውም። በዚያ license ብር ይፈልጋሉ። ይሄ መንገድ አያዋጣም ብለን በመንግስት ደረጃ በነበረ ንግግር የነበሩትን ኩባንያዎች ሰርዘን በማውጣት አዳዲስ አቅም ያላቸው ኩባንያዎች ወደ ሴክተሩ እንዲገቡ በመደረጉ ምናልባት የተከበረው ምክር ቤት ለእረፍት ወጥቶ ሲመለስ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች። የማዳበሪያ ፋብሪካ ከተለያዩ ኃይሎች ጋር ስንነጋገር የቆየን ቢሆንም በመጨረሻ የአፍሪካን ልማት የራሱ ልማት አድርጎ የሚያስብ ኢትዮጵያም በተለያዩ አፍሪካ ሀገራት ብዙ ኢንቨስትመንት ያለው የናይጄሪያ ባለሀብት አሊኮ ዳንጎቴ ጋር ድርድር ጨርሰን የጋዙን ምርት ለገበያ መዋል ስንጠብቅ ነበር። በቅርቡ አሊኮ ዳንጎቴም ሲመላለስ የነበረው ለዚሁ ጉዳይ ነው። ይህ ምክር ቤት ከእረፍት ሳይመለስ ኢትዮጵያም የማዳበሪያ ፋብሪካ መስራት ትጀምራለች። የማዳበሪያ ፋብሪካ መስራት ትጀምራለች ብቻ ሳይሆን ከ40 ወራት በኋላ ደግሞ ጨርሳ ታስመርቃለች።
በቅርቡ በመጠናቀቅ ላይ ካሉ ግዙፍ የኃይል ማመንጫ ፕሮጀክቶች መካከል አንዱ የሆነው የታላቁ ህዳሴ ግድብ በቅርብ እንደሚመረቅና ይህም ከኢትዮጵያ አልፎ ለተፋሰሱ ሀገራት ትልቅ በረከት ይዞ የመጣ እንደሆነ ተናግረዋል።
ኢነርጂ በሚመለከት ህዳሴ፣ ኮይሻ፣ አይሻ፣ አሰላ እና አሉቶ ቢያንስ በከፍተኛ ደረጃ እያለቁ ያሉ ስራዎች ናቸው። ህዳሴን በሚመለከት ህዳሴ አልቋል። ህዳሴን እናስመርቃለን። ለታችኛው ተፋሰስ ሀገራት ያለኝ መልእክት ህዳሴ ለሱዳን፣ ህዳሴ ለግብጽ በረከት ነው። በፍጹም ጉዳት አያመጣባቸውም። ኢትዮጵያ ውስጥ ያለው ልማት ልማታቸው ነው። ኢትዮጵያ ውስጥ ያለው ኢነርጂ ለሁሉም ጎረቤቶች የሚዳረስ ነው። ግብጽ እንድትጎዳ፣ ሱዳን እንድትጎዳ አንፈልግም። ኢነርጂውን በጋራ እንጠቀማለን፣ ውሃውን በጋራ እንጠቀማለን። ልማት በጋራ ይመጣል። ንግግር ካስፈለገም እንነጋገራለን፣ ችግር የለም። እኛ ለረዥም ጊዜ ስናነሳ የነበረው አትስሩ አትበሉን ነው እንጂ ያልነው በእኛ ገንዘብ በእኛ ምድር የሚሰራውን ስራ አታግዱ ነው ያልነው እንጂ ያን እስካልከለከሉ ድረስ አሁንም ከግብጾች ጋር ለመነጋገር፣ ለመደራደር፣ ለመስራት ኢትዮጵያ ዝግጁ ናት። ምንም ችግር የለብንም። ግን በእርግጠኝነት የምናገረው ህዳሴ ለግብፅም ለሱዳንም ጉዳት አያመጣም። በዚሁ አጋጣሚ በኢትዮጵያ ውስጥ ትልቁ የስልጣን ባለቤት ይህ የተከበረው ምክር ቤት ስለሆነ ለግብፅ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።
ቱሪዝምን በተመለከተ ማብራሪያ የሰጡት ጠቅላይ ሚኒስትሩ በዘንድሮ ዓመት በኢትዮጵያ ከ150 በላይ ዓለም አቀፍ ኮንፈረንሶች መካሄዳቸውን አንስተው ይህም አምና ከነበረው አንጻር በብዙ እጥፍ እንደሚበልጥ ተናግረዋል።
ዘንድሮ ዓለም አቀፍ ኮንፈረንሶች ከ150 በላይ ተስተናግደዋል። አምና ከነበረው አንጻር በብዙ እጥፍ ይበልጣል። የዓለም ተቋማት ኢትዮጵያን መርጠው ለምን መጡ? ኢትዮጵያ ነበረች ድሮም፣ ምን አዲስ ነገር መጣ? ዘንድሮ ኮንፈረንስ ወደዚህ የመጣበት ያላችሁ እንደሆነ በጣም ብዙ ምክንያቶች በ foundation ሊገለጹ ይችላሉ፣ በመሰረት ሊገለጹ ይችላሉ። ዘንድሮ 1.3 ሚሊየን የሚጠጋ የውጭ ቱሪስት ኢትዮጵያን ጎብኝቷል። እስካሁን ካለው ከፍተኛ ቁጥር ነው። ይሄ የሆነበት ምክንያት የኢሚግሬሽን ሪፎርሙ፣ ኢሚግሬሽን ላይ የሰራናቸው ስራዎች፣ የአየር መንገድ ስራ፣ የሆቴሎች መዳረሻ ቦታዎች፣ የኮሪደር ልማት፣ በጣም በርካታ factors ሊነሱ ይችላሉ። እዚች አካባቢ ዩኒቲ ፓርክ፣ ፍሬንድሺፕ፣ ሳይንስ ሙዚየም፣ ናሽናል ፓላስ ብቻ በዚህ ዓመት 1.5 ሚሊዮን ሰው ጎብኝቷል። ከግማሽ ቢሊዮን ብር በላይ ገቢ አግኝተንበታል።
የኢትዮጵያ አየር መንገድ በዚህ ዓመት 13 አዳዲስ አውሮፕላኖችን ገዝቷል በማለት ያብራሩት ጠቅላይ ሚኒስትሩ የባቡር አገልግሎትም የወጪ ገቢ ንግድ ላይ ትልቅ ሚና እየተጫወተ ነው ብለዋል።
አየር መንገዳችን በዚህ ዓመት 13 ተጨማሪ አውሮፕላኖች ገዝቶ 180 አውሮፕላን ደርሷል።
6 አዳዲስ መዳረሻዎች ጨምሮ እስካሁን አጠቃላይ ያለው 136 መዳረሻዎች ደርሷል። በሀገር ውስጥና በውጭ ከ19 ሚሊዮን ሰው በላይ አጓጉዟል። እኛ ስንመጣ የዚህ ግማሽ ገደማ ነው የሚያጓጉዘው። የሚታይ ነው እድገቱ ማለት ነው። በአውሮፕላን ቁጥርም በሚያጓጉዘው ሰው መጠንም በሚያገኘው ትርፍም የሚታይ ለውጥ ነው ያለው። ባቡር ከዚህ ቀደም እንዳነሳሁላችሁ ከአዲስ አበባ ጅቡቲ የሚሄደው ባቡር የመጣበት የተሰራበት መንገድ ይታወቃል። የባቡር ኮርፖሬሽን የሰራተኞቹን ደሞዝ መክፈል አይችልም ነበር። ሁለት ሶስት ፉርጎ ነው የሚጎትተው፣ በቂ ገንዘብ አያመነጭም፣ ደሞዝ አይከፍልም። ልክ እንደ አዲስ አበባው light railway ማለት ነው። አሁን በተሰራው ሪፎርም በቁም እንስሳት ኤክስፖርት ከፍተኛ እመርታ ያመጣንበት አንዱ እሱ ነው። በባቡር ቡናና የቁም እንስሳት እናጓጉዛለን። በጣም በርካታ ፉርጎዎች መጎተት ጀምሯል። በ import እና ኤክስፖርታችን ላይ የሚታይ አዎንታዊ ድርሻ ተጫውቷል።
ከወጪ ንግድና የውጭ ምንዛሪ ማግኛ ምንጮች 32 ቢሊዮን ዶላር ገቢ ማግኘት ተችሏል ያሉት ጠቅላይ ሚኒስትር አብይ አህመድ ወጪ ንግድን በተመለከተ ለተነሳላቸው ጥያቄዎች በበጀት ዓመቱ 5.1 ቢሊዮን ዶላር ከወጪ ንግድ ለማስገባት ታቅዶ እንደነበር አንስተዋል።
Remittance 7 ቢሊዮን ዶላር ደርሷል። የውጭ ቀጥተኛ ኢንቨስትመንት 4 ቢሊዮን ተመዝግቧል። ከ service የተገኘው ኤክስፖርት 8.3 ቢሊዮን ዶላር ሆኗል። አምና ከሁሉም የውጭ ምንዛሪ ማግኛ ምንጮቻችን ብድርና እርዳታን ጨምሮ የነበረው ግኝት 24 ቢሊዮን ዶላር ነበር። አጠቃላይ ያገኘነው ሀብት ዘንድሮ ያገኘነው ሀብት 32 ቢሊዮን ዶላር ነው።
በጤናው ዘርፍ ካሉት 22,000 ተቋማት መካከል 6,000 ያህሉ ከለውጡ ወዲህ የተገነቡ መሆናቸውን ያብራሩት ጠቅላይ ሚኒስትሩ በትምህርት ዘርፍም በዚህ ዓመት 4.2 ሚሊዮን ሕጻናት በቅድመ መደበኛ ትምህርት ተቀብለናል ብለዋል።
ጤና ላይ በጣም ሰፊ ስራዎች እየተሰሩ ነው። 22,000 ገደማ ተቋማት አሉ። 6,000 ገደማ ተቋማት እኛን የገነባ ነው። የጤና ሙያተኛ ጥያቄዎች አሏቸው። ማድመጥ ያስፈልጋል። አቅም በፈቀደ መጠን መመለስ ያስፈልጋል። እነሱም ደግሞ ያለንበት ሁኔታ ማወቅ አለባቸው። በርተን ሰርተን የጤና መድህንን አስፋፍተን ኢትዮጵያ ውስጥ ያለውን የጤና ተቋማት service ማሳደግ አለብን። ጅማሮዎች አሉ፣ ነገር ግን ብዙ ስራ ይጠበቅብናል። ትምህርት በሚመለከት በዚህ ዓመት 4.2 ሚሊዮን ህፃናት ቅድመ መደበኛ ተቀብለናል። 29 ሺህ ደግሞ ልዩ ፍላጎት ያላቸው ተማሪዎች ህፃናት ለቅድመ መደበኛ ተቀብለናል። በዚያ ልክ KG ተገንብቷል ማለት ነው። ከ4 ሚሊዮን ህፃናት በላይ የሚውሉበት መዋለ ህፃናት ተገንብቷል ማለት ነው። ለዚያ ሁሉ መምህር ተቀጥሯል ማለት ነው።
እንደ ጠቅላይ ሚኒስትሩ ማብራሪያ የኢትዮጵያ የመንገድ ሽፋን 175,000 ኪሎ ሜትር ደርሷል። 1.5 ትሪሊዮን ብር የሚጠይቁ 300 ፕሮጀክቶች ጸድቀው በተለያዩ የስራ ደረጃ ላይ ይገኛሉ። በዘንድሮ በጀት ዓመትም በተለያዩ የአገሪቱ አካባቢዎች የሚገኙ ከ20 ሺህ በላይ የተለያዩ ፕሮጀክቶች ይጠናቀቃሉ ብለዋል።
የኢትዮጵያ መንገድ ሽፋን 175,000 ኪሎ ሜትር ደርሷል። 300 ፕሮጀክቶች 1.5 ትሪሊየን ብር የሚጠይቁ ፕሮጀክቶች ጸድቀዋል። ኮንትራት ተፈራርመናል። ስራ ጀምረናል። በተለያየ ደረጃ ይገኛል። ከነዚህ ውስጥ 169 ፕሮጀክቶች ከ11,000 ኪሎ ሜትር በላይ መንገድ አሁን ዛሬ የተገነባ ነው ኢትዮጵያ ውስጥ። በዚህ ዓመት ከ1,000 ኪሎ ሜትር በላይ ይመረቃል። አዲስ አበባ ላይ ብቻ ከ200 ኪሎ ሜትር በላይ ይመረቃል መንገድ። የሚጠገን ጥገና 145 ፕሮጀክት አለ። አሁን ኢትዮጵያ ውስጥ እስከ ነሐሴ መጨረሻ ድረስ በጣም ቀንሼው ነው፣ በጣም ቀንሼው humble ለመሆን ከ20,000 በላይ ፕሮጀክቶች ይመረቃሉ።
ከ20,000 በላይ አንዳንዱ ትምህርት ቤት ነው፣ አንዳንዱ ጤና ጣቢያ ነው፣ አንዳንዱ የቀበሌ ምናምን ነው፣ አንዳንዱ መንገድ ነው። ትንሽ መካከለኛ ሊሆን ይችላል። ከ20,000 በላይ ፕሮጀክቶች እያንዳንዱ ወረዳ ምርቃት አለው እስከ 3 ወር ውስጥ።
የፕሪቶሪያ ስምምነትን ተከትሎ ከቀያቸው የተፈናቀሉ ዜጎችን ወደ ነበሩበት አካባቢ የመመለስ ስራ ተጠናክሮ እንደሚቀጥልና ይህንን ለማሳካትም ሁሉም አካላት በትብብር መንፈስ ሊሰሩ ይገባል ሲሉም ጠቅላይ ሚኒስትሩ አብራርተዋል።
የተፈናቀሉ ሰዎች በሚመለከት ራያ 100%፣ ጸለምት ተመልሷል እኮ የተፈናቀለ ሰው ትርፍ ነው ይሄ። ምን ቀረ ታዲያ ያላችሁ እንደሆነ ወልቃይት የተፈናቀሉ አልተመለሱም። DDR አልተፈጸመም። በጣም ብዙ ትርፍ ነው ፕሪቶሪያ ያለው። የቀረው ምንድን ነው? ወልቃይት። እሱስ መመለስ አለባቸው። ለዚህ ደግሞ በሁሉም ወገን ያሉ ኃይሎች ተባባሪ መሆን አለባቸው። DDR ስ መፈጸም አለበት። ምክንያቱም የታጠቀን ኃይል በመንግስት በጀት ለረጅም ጊዜ ማቆየት ልማት ይጎዳል። የጊዜ ጉዳይ እንጂ ክልሉን ይጎዳዋል።
ኢትዮጵያ ከጎረቤት ሀገራት ጋር በሰላም፣ በትብብርና በሰጥቶ መቀበል መርህ ወዳጅነቷን እያጠናከረች መቀጠል እንደምትሻም ተናግረዋል።
ለምሳሌ ቀይ ባህር እንነጋገር ያስፈልጋል። በሰላም በንግድ ስርዓት ብለን እናገራለን፣ እንተክላለን። መልካም ዘር ነው። ጊዜውን ጠብቆ ዛፍ ይሆናል። በግጭት በኃይል አናደርግም። ኢትዮጵያ ሰላም ካጣች ከተጎዳች ከኢትዮጵያ ያላነሰ የእኛ ጎረቤቶች ይጎዳሉ። እኛ እንዳንጎዳ እንድንጸና፣ ግን ደግሞ የነሱ እንድናከብር ሉዓላዊ መሆናቸውን እንድናከብር። ለምሳሌ ኤርትራ ሉዓላዊ ሀገር ናት። በግድ የኢትዮጵያ አካል እንድትሆን እኛ አንፈልግም። መብቷ ነው ሀገር መሆን። ያ ፍላጎት የለም። ጅቡቲ ሉዓላዊ ሀገር ናት፣ መከበር አለበት። ሶማሌ ሉዓላዊ ሀገር ናት፣ መከበር አለበት። ጥያቄ የለም። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት። እሱ አብሮ ለመኖር ያለው ነገር ሰጥቶ መቀበል ነው። ይሄ ባህር የሚመጣው በገንዘብ ነው። ይሄ ባህር የሚመጣው በ land swap ነው። በምንድን ንግግር ያስፈልጋል። በንግግር መሆን አለበት።
በጀትን በተመለከተ አጠቃላይ ቀጣይ የ2018 በጀታችን ለድህነት ቅነሳ ትኩረት ያደረገ ነው፣ እዚያ የተረፈው ለዕዳ ክፍያና ድጎማ ለሚያስፈልጋቸው የሚውል ነው ሲሉ ያብራሩት ጠቅላይ ሚኒስትሩ የኢትዮጵያ ኢኮኖሚ በሚቀጥለው ዓመት የላቀ ውጤት ያስመዘግባል ሲሉም ተናግረዋል። 42ኛ መደበኛ ስብሰባውን ያካሄደው የሕዝብ ተወካዮች ምክር ቤት ለ2018 የፌዴራል መንግስት 1.93 ትሪሊየን ብር በጀት በማጽደቅ ተጠናቋል።